የቡና ምርት ከአጠቃላይ ከሀገሪቱ የወጪ ምርቶች 24.2% ድርሻ እንደሚይዝ መረጃዎች ያመለክታሉ። በመጀመሪያው የእድገትና ትራንስፎርሜሽን እቅድ ዘመንም ከ939 ሺህ ቶን በላይ ቡና ወደ ውጭ ተልኮ 3.9 ቢሊዮን የአሜሪካን ዶላር ተገኝቷል። ይሁን እንጂ የንግድ ሚኒስቴር በአዋጅ ቁጥር 602/2000 መሰረት የተሻለ የቡና ግብይትን ለመፍጠርና ለመቆጣጠር ስልጣን የተሰጠው ቢሆንም የሀገሪቱን የውጭ ምንዛሬ የሚያሳጣ ድርጊት በተለያዩ የቡና ላኪዎች መፈጸሙን የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን በ2006 ያካሄደው ጥናት ያሳያል። በዚህ ጥናት ለናሙናነት የተመረጡ 18 ቡና ላኪ ድርጅቶች በ5 ዓመት ውስጥ ብቻ ወደ 17 ሚሊዮን ኪሎ ግራም የሚጠጋ ቡና ከምርት ገበያ ሳይገዙ ወደ ውጭ ልከዋል። ኤክስፖርት ማድረግ ከነበረባቸው በላይ እንደላኩ ይህ ሰነድ ያሳያል። 18
ያሳያል፣ ሰነዱም ያሳያል።
ያ የእናንተን የክትትልና የቁጥጥር ማነስ አያሳይም?
የእኛ ቁጥጥርና ክትትል ማነስ ያሳያል ሊባል ይችላል።
በሌላ በኩል ጥናቱ በናሙናነት የመረጣቸው 12 የቡና ላኪ ድርጅቶች በ5 ዓመት ውስጥ ብቻ ከ16 ሚሊዮን ኪሎ ግራም በላይ ቡና ለውጭ ገበያ ማቅረብ ሲገባቸው ሳይልኩ ቀርተዋል።
ኤክስፖርት ማድረግ የነበረበትን ኤክስፖርት አላደረገም የሚለውን እኛም በክትትልና በቁጥጥር በየዓመቱ በምናደርገው ክምችት ቆጠራ የለየነው ነገር ነው። 16 ሚሊዮን የሚለውን በስነ ምግባርና ጸረ ሙስና ኮሚሽን የተጠናውን ጥናት ቀድሞ የተጠናው ጥናት ነው።
እርምጃ ስላልተወሰደበት
እርምጃ አልወሰደም። ልክ ነው።
ጥናቱ እንደሚያሳየው በናሙናነት የተመረጡ 30 የቡና ላኪዎች በ5 ዓመት ውስጥ ብቻ ወደ 7 ቢሊዮን የሚጠጋ የኢትዮጵያ ብር ሀገሪቱ እንድታጣ አድርገዋል። ቡና ላኪዎች ከተፈቀደላቸው የቡና መጠን ውጭ ጨምረውም ሆነ ቀንሰው ቡናውን የላኩት በኢትዮጵያ ገቢዎችና ጉምሩክ ባለስልጣን በኩል በመሆኑም ጉዳዩን እንደሚያጣራው ነው የባለስልጣን መስሪያ ቤቱ የሚገልጸው።
ባለሙያዎቹ ከአፈታተሽ ችግር የተነሱ ከሆኑ፣ ከሰነደ ሞራል ችግሮች የተነሱ ከሆኑ በየባለቤቶቹ መቼ፣ ማን፣ እንዴት ፈጸመው የሚለውን ከኛ አኳያ የምናጠራው ነው የሚሆነው። ካጠራም በኋላ ግን የሚወሰዱ እርምጃዎች ይኖራሉ። ምንም ጥያቄ የለውም።
አዋጁ በህገወጥ መንገድ የሚንቀሳቀሱ ቡና ላኪዎች ላይ እርምጃ እንዲወስድ ለንግድ ሚኒስቴር ስልጣን ቢሰጠውም እርምጃን ግን አልወሰደም።
እርምጃ መውሰድ ላይ ክፍተት አለ ነው፣ እርምጃ አልተወሰደም ነው።
ይሁንና በቅርቡ ከሚኒስቴሩ የቡና ወጪ ንግድ ኃላፊነትን የተረከበው የኢትዮጵያ ቡናና ሻይ ልማት ግብይት ባለስልጣን ዋና ዳይሬክተር አቶ ሳኒ ረዲም የንግድ ሚኒስቴር ድርጊቱን የፈጸሙ የቡና ላኪ ድርጅቶችን ወደ ሕግ ሊያቀርብ እንደሚገባ ይናገራሉ።
አሁን እኛ ባለስልጣን ከተቋቋመ በኋላ ስራዎቹን ስንረከብ እነዚህ ስራዎች already የተጀመሩት በንግድ ሚኒስቴር ስለነበረ በንግድ ሚኒስቴር እኛ ባለሙያዎች መረጃ በመስጠት አብረው ይሰራሉ። ወደ ህግ በማቅረብ ግን ንግድ ሚኒስቴር ይህን ስራ ይዞ ሊሄድ ይገባል። የፌዴራል አቃቤ ህግም ፖሊስም ተባብረው ይህን ስራ ሊሰሩ ይገባል።
ሀገሪቱ ከወጪ ቡና ንግድ ልታገኝ የሚገባትን የውጭ ምንዛሪ ማግኘት እንዲቻል የሚመለከታቸው አካላት በዘርፉ የሚስተዋሉ የአሰራር፣ የክትትልና የቁጥጥር ስርዓትን ሊያጠናክሩ ይገባል።